የ2009 ዓ.ም የተቀናጀ የተፋሰስ ልማት ስራን በአግባቡ በማከናወን የአርሶ አደሩን የኢኮኖሚ ተጠቃሚነት ማረጋገጥ እንደሚገባ የቃሉ ወረዳ ግብርና ጽሕፈት ቤት አስታወቀ። የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ወንደሰን ደሳለኝ እንደተናገሩት፣ በወረዳው ከሚገኙ ሁሉም ቀበሌዎች ለተውጣጡ የግብርና ጽሕፈት ቤት ኃላፊዎችና ባለሙያዎች፣ የቀበሌ አስተዳዳሪዎችና ስራ አስኪያጆች እንደዚሁም ርዕሳነ መምህራንና የጸጥታ አካሉን ያሳተፈ ለ2 ቀናት የቆየ የተቀናጀ የተፋሰስ ልማት ስራ የውይይት መድረክ ማካሄዳቸውን ገልጸዋል። የውይይቱ ዋና ዓላማም በ2009 ዓ.ም በሚከናወኑ የተቀናጀ የተፋሰስ ልማት ላይ በሚለማው ተፋሰስ ውስጥ ያለውን ህብረተሰብ በሁሉም የስራ መስኮች ተጠቃሚ ማድረግ መሆኑን ኃላፊው አክለው ገልጸዋል።
እሺ፣ የዚህ መድረክ ዋናው ዓላማና ግቡ የዘንድሮ የ2009 ዓ.ም የተቀናጀ የተፋሰስ ልማት ማከናወን ነው። በተፋሰሱ ውስጥ ያለውን ማህበረሰብ በሁሉም የስራ ዲስፕሊኖች ተጠቃሚ ለማድረግ እየተሰራ ነው። የተቀናጀ ሲባል አርሶ አደሩ ተጠቃሚ ለማድረግ የሰብል ልማት ስራ፣ የተፈጥሮ ሀብት ስራ፣ የእንስሳት ሀብት ልማት ስራ፣ የጤና፣ የትምህርት ስራ፣ የመልካም አስተዳደር ችግሮችን እዛው ለይቶ እዛው በመፍታት ረገድ የሚከናወን ነው።
በውይይቱ በ2008 ዓ.ም የተፈጥሮ ሀብት ልማትና ጥበቃ ዙሪያ የተከናወኑ ተግባራትን የሚገልጽ ሪፖርት ቀርቦ ተገምግሟል። በሪፖርቱ ከቅድመ ዝግጅት እስከ ሰሪ ኃይል አወጣጥ መልካም እንቅስቃሴ የሚባል ሲሆን 47,805.3 ሄክታር መሬት የሚሸፍን ስራ መከናወኑም ተጠቁሟል። በእጥረት ከተገመገሙ ተግባራት መካከል የስራ ጥራት፣ ያልተከናወኑ ተግባራት ሪፖርትና የዘላቂነት ችግር ማለትም የእንስሳት ልቅ ግጦሽ መስተካከል ያለባቸው ተግባራት በመሆናቸው በቀጣይ በሚሰሩ የተፋሰስ ልማት ስራዎች ላይ ሊቀረፉ እንደሚገባ ኃላፊው አክለው ገልጸዋል። በዘንድሮ ዓመት በሚከናወኑ የተቀናጀ የተፋሰስ ልማት ተግባራት ላይ ከህብረተሰቡ ጋር ችግር ፈቺ ውይይት በማድረግ ከልብ ከመግባባት ባለፈ ከሁሉም መዋቅር ጋር በቅንጅት በመስራት ህብረተሰቡ አካባቢውን በአግባቡ እንዲያለማና ተጠቃሚነቱን እንዲያረጋግጥ የሚደረግ ስራ ለመስራት የባለሙያውን ቁርጠኝነት እንደሚጠይቅ በውይይቱ ተጠቁሟል።
ዋናውና ትልቁ ነገር አንዱ ተቋምን ማብቃት ነው። በቀበሌ ላይ ያለው የመንግስት መዋቅር፣ የድርጅት መዋቅርና የህዝብ መዋቅር ባለቤት አድርጎ ሶስቱ ክንፎች ተቀናጅተው ህዝቡ አካባቢውን በመቀየር የኢኮኖሚም ተጠቃሚ እንዲሆን የማድረግ ስራ ነው እየተሰራ ያለው።
በተጨማሪም በዘንድሮ ዓመት በሚከናወነው የተቀናጀ የተፈጥሮ ሀብት ልማት ስራ ላይ በሚለሙ ተፋሰሶች ላይ ለወጣቶች የስራ ዕድል መፍጠሪያ ቦታ አድርጎ መስራትና ከዘርፉ ተጠቃሚ እንዲሆኑ መስራት እንደሚገባም አቶ ወንደሰን ገልጸዋል። አንዳንድ ተሳታፊዎችም እንደተናገሩት ከውይይቱ በቂ ግንዛቤ ማግኘታቸውን ገልጸው በዘንድሮ ዓመት በሚሰራው የተቀናጀ የተፋሰስ ልማት ስራ ላይ በቀበሌው ከሚገኙ አደረጃጀቶች ጋር በጋራ በመስራት የአርሶ አደሩን የኑሮ ደረጃ ለማሻሻል ትኩረት ሰጥተው እንደሚሰሩ ተናግረዋል። በወረዳው በዘንድሮ ዓመት በ8 አዲስና በ58 ነባር በጥቅሉ በ66 ተፋሰሶች ላይ ከጥር 1 ጀምሮ ለተከታታይ 30 ቀናት የተቀናጀ የተፋሰስ ልማት ስራ ይከናወናል።